ችግር ሆኖ ነው እንጂ ልጅ እኮ ተጅ የሚወጣና የሚሰጥ አይደለም። አቅም ማጣቴ ነገር ሁሉ እንትን ሆኖብኝ አልቻልኩም። ይዘሽ ሂጂ ብላ ተቆጣችኝ ሴትዮዋ።
እኔ አለ በህይወት የሚል አባባል የለኝም። እውነቴን ነው የለኝም። በቃ ተስፋ የመቁርጥ አድርጌ ነው እንትን ያለ። አንደኛ ጠፍቶባቸዋል፣ ሁለተኛ ዋና ይወዳል ሞቷል። በቃ ይሄ ነበር የኔ ሀሳብ። በአስተርጓሚ ተነጋገር። ያው እሱ ያን ሁሉ ሲሆንም እሱ አልቆየም። እኔ ቅፍ አድርጎ እንደዚህ አቅፎ ነው እሱ እንደዚህ ቅፍ አድርጎ እዚህ ላይ አንገቱን ደፍቶ አቅፎኝ ስሞኝ፣ እሱም አልቅሶ እኔም አልቅሰን በጣም በትልቅ ደስታ፣ እውነት በትልቅ ደስታ ነው ጎረቤቶችም የተቀበሉልኝ። እነሱም ደስ ብሏቸው በጣም ደስ ብሎኛል። ልጄን በአካል አግኝቻለሁ። ደስ ብሎኛል። ደስ ይበላችሁ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያ ነው። በዛሬው መሰናዷችን እንደምትመለከቱት አንድ ቤት ተገኝተናል። ምናልባት እዚህ ቤት ውስጥ ከዚህ በፊት የሰራናቸውን ፕሮግራም ኢቲኤንፎ ላይ ያለውኝ የተመለከታችሁ ልትኖሩ ትችሉ ይሆናል። አያለንም ስታዩ እዚህ ያሉትንም ደግሞ ሰዎች ስታዩ ምናልባት ወደ አይምሯችሁ የሚመጣ ትዝ የሚላችሁ ነገር ሊኖር ይችል ይሆናል። ዛሬ እዚህ ቤት የተገናኘ ነው በደስታ ነው፣ ደስ ብሎን ነው። አንድ ጉዳይ ልናወራ ብለን ነው። ከዓመታት በፊት እንግዲህ በችግር ምክንያት ህይወትን መግፋት ባለመቻል ምክንያት ልጄም እኔም ከምንሰቃይ በሚል እንግዲህ አያል ያው እናት ወዳ ልጇን አትሰጥም፣ ግን እንዳልናችሁ በግድ በችግር ምክንያት ልጇን ጉዲፈቻ ሰጥታ ነበረ። ከዛ በኋላ ደግሞ ድምፁ ጠፍቶ ነበረ። እሷ ደግሞ ሞቷልን ብላ ታስብ ነበረ። ግን እግዚአብሔር ፈቀደና ታሪክ ተቀይሮ ነገሮች ሁሉ ተለዋውጠው ዛሬ በዚህ ቤት በሀሴት በደስታ ነው የተገናኘ ነው። ምንድን ነው የሆነው ነገር፣ ምንድን ነበር የተከሰተው ነገር የሚለውን ነገር እዚህ አብራችሁን ከቆያችሁ የምትከታተሉት ይሆናል ማለት ነው። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን ነው የምናመሰግነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ። አያል እንዴት ነሽ?
አለሁ እግዚአብሔር ይመስገን። ልጅ እንኳን አብሮ ደስ አለን በአምላካችሁ።
እንኳን ደስ አለሽ። አሁን ካልተሳሳትኩ ለመጀመሪያ ጊዜ ከተገናኘን ያው 2 ዓመት አለፈን መሰለኝ።
አለፈና 2 ዓመት። አዎ።
እንዴት ነሽ?
አለሁ እግዚአብሔር ይመስገን ደህና ነኝ።
ኢዮብም አድጓል፣ አንቺም ደህና ነሽ፣ ኡስማንም እንዳለ ስላገኟችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
ከአብስራ ጋር ተገናኛችሁ?
አዎ ከአብስራ ጋር ተገናኝተናል። በአካል መጦ አይቶናል። ቤተሰቦቹ ይዘውት መጣው። ያው እሱም ብቻውንም አልመጣም። ያው አቅሙም ገናም ስለሆነ እነሱ ያው ይዘውት መጣው ቤተሰቦቹ አግኝተነው ተደስተን ደስታችንን በጣም ከፍ ያለ ደስታ ተደስተን አይተውን ተመልሰው ሂደዋል።
ተመልሰው ሄዱ።
ተመልሰው ሄዱ።
እንደው ምናልባት ይህንን ፕሮግራም ለመጀመሪያ ጊዜ የሚያይም ሰው ስላለ እንደው ዝም ብሎ ባለፍ ገደም ከመጀመሪያ ጉዳዩን ብናወራው ብዬ ነውና የአብስራ ስንት ዓመተ ምህረት ላይ ነበረ ጉዲፈቻ የተሰጠው?
ሚሊኒየም ሊገባ ወደፊት እያለ ነው እሱ
ሚሊኒየም ሊገባ አካባቢ። ስለዚህ ልክ ነው። 90 ምናምን አካባቢ 99 አካባቢ ነው ማለት ነው።
አዎ 99 ጎበዝ፣ 99።
ያው በችግር ነው። እስቲ እንዴት ነበር የሰጠሽው እሱንና ምናልባት ያው ብዙ ሰው አይቶታል። ዛሬም የተገናኘንበት ምክንያት በአንቺ ጉዳይ በጣም ብዙ የተጨነቁ ሰዎች ነበሩ፣ ስታለቅሽ ያለቀሱ ሰዎች ነበሩ አይደለም? ችግርሽንም ስትናገሪ እና ግዛት ያሉ ሰዎች ነበሩ። ግን ደግሞ ዛሬ ምንድን ነው እስቲ ታሪኩ የማናውቀው ሰው የማናውቀው ታሪክ የሚሉም አሉ።
ታሪኩ ያው እኔ እሱን ወለድኩ። እሱን ሳልወልድ በፊት አባትየው ሞተ፣ አረፈ። ከዛን በኋላ ያው እኔ ወለድኩ። ልጁን በወለድኩ ደግሞ እያለ በ15 ቀን እናቴ አረፈች። ያው አዋልዳኛለች፣ 15 ቀንም ያህል ድረስ አርሳኛለች። ግን ያው አጋጣሚ ደም ግፊትም ነበረባት። በዛ ምክንያት እሷም አረፈች። ያው ልጁ 6 ወር ከኔ ጋር ቆይቷል ነበር። ግን ያው ቤተሰቦቹን ደግሞ የአባትየውን ቤተሰቦች ደግሞ እኔ አላቃቸውም። ማለት እኔ አልተግባባቸው ከሱ እንጂ ከሱ ጋር ከነሱ ጋር ግብብነት ስላልነበረኝ ያው በጊዜው እኔ አይዞሽ የሚለኝም የለም ነበር። በቃ ተጎኔም ያለ ሰው አልነበረኝም። ወንድሞችም ያው አቅምም የላቸውም።
ያ ስለነበረ እኔ ልጁን ያው ይዤ ቁጭ ብዬ ቀበሌ ውስጥ ነው እንደሆነች በዚህ ድርጅት የሰጠች ሴትዮ ነበረች። ተዛ ምን ሆነሽ ነው ስትለኝ አይ ምንም አልሆንኩም አልኳት። ተዛ ስላት ኧረ ግድ የለሽም ለምን እንደዚህ ትያለሽ? ለሰው እኮ የተነገረ ነገር እንትን መልካም ነው ጥሩ ነውና የቸገረሽን ነገር ንገሪኝ ስትለኝ አይ ልጅ በቃ ልጅ ማሳደግም ያው አቅሙ ስለሌለኝ እዚህ ቀበሌ ውስጥ ቁጭ ብዬ ያው የሆነ መፍትሄ ታገኘው ብዬ እየጠበቅኩ ነው ስላት፣ ምን ሰው ያናገርሽው ሰው አለ ምናምን ስትለኝ አይ ያናገርኩት ሰው እንኳን የለኝም፣ ግን እኔ ያው በቃ ዝም ብዬ ነው እዚህ ቁጭ አልኩ ስላት፣ ከዛን አንድ ነገር ልንገርሽ አለች። እሺ አልኳት። ከዛ ለድርጅት ትሰጫለሽ አለችኝ። አይ እኔ ታገኘው እሰጣለሁ፣ ግን እኔ አላቅም። እኔ ሲጀመር እንደዚህ አይነት ነገር አላቅም፣ ከዚህም በፊት አላቅም፣ ከዚህም በኋላ የማውቀው ነገር ስለሌለ የማውቀው ነገር የለም ስላት፣ እኔ ላኩበት ድርጅት አለ የምትሰጪ ከሆነ በእርግጠኝነት አሁን ደውዬ አሁን አገናኝሻለሁ አለች። ከዛን እሺ አልኳት። ደወለችለት እዛው እያለሁ። ከዛ በላይ ያለችው አቤት አለ። እዚህ አንድ ልጅ ያዘች እናት አግኝቼ ነበር እና ስጠይቃት ልጅ ማሳደግ አቅቶኝ ነው እና የሚረዳኝም የለ ባለቤቴ ሞቷል ብላለች ስትለው፣ እሺ ምንም አላለም። ሌላ ልጁ ወንድ ነው ሴት አላት። አይ ወንድ ነው፣ ወንድ ነው የያዘችው ልጅ ወንድ ነው ስትለው በቃ ምንም አላንገራገረም እሱ ራሱ ማለት ነው። እሺ 9 ሰዓት አንቺ ጋር ይዛን ትጠብቀን አለ። ከዛ በኋላ ያው ሰማሽ አይደለም 9 ሰዓት አንቺ ጋር ትጠብቀን መኪና ይዘን እንመጣለን፣ ከዛም በኋላ ይዘነው እንሄዳለን ብለዋል አለችኝ። ከዛ እሺ አልኩና ቤት ሄድኩኝ፣ አቅፌው ቤት ሄድኩና ከዛ ቤት ገባሁ። ልብሱን ቀያየርኩለት። አዲስ ልብስ ልጆች የገዙለት ነበር። እሱን አዲሱን አውጥቼ አልብሼው ገላውን አጥቤው ከዛ በኋላ ይዤው ፎቶ ቤት ገባሁ። ፎቶ ቤት አስነስቼው አስተኝቼ አስነስቼው ከዛ ያስኩትና ወደ እሷ ቤት ሄድኩ ከወንድሜ ጋራ። ከዛ እዛ ስሄድ እነሱም መጡ። ያው ባሉ ሰዓት ቆይተው መጡ። ከዛን ገቡ ቁጭ አሉ። ልጁንም ተጄ ተቀብሎ አቀፈ። እሱን እውነት በሀቅ ከሆነ እሱ ራሱ አልቅሷል፣ ባለ ድርጅቱ ማለት ነው። በጣም ነው ያለቀሰው ሲያቅፈው ሲስቅ ምን ሲል ልጁ በቃ እንዴት እንደሆነ ሲያዩ በጣም አለቀሰ። ከዛ እኔም በቃ እንትን አልኩኝ። ከዛ ተገናኘን። ከዛ መጀመሪያ ቢሮአቸው ይዘነው ሄድን በመኪና ማቆያ። ከዛ በኋላ እዛ ሳስገባ ልብሱን ጠረጴዛ ላይ እንደዚህ አስተኝታው ስታወልቅ እኔ በቃ አበድኩ። ብታይ በቃ ተወኝ እንዴት በቃ እንትና በጣም። ከዛ ኧረ ይዘሽ ሂጂ አለችኝ። ኧረ ይዘሽ ሂጂ በቃ ልብሱን አለባብሽላት ስጫት ይዛ ትውጣ። እንደዚህ ሆናማ ሄዳ ሌላ ነገርስ ብትሆንስ ምንድን ነው? ሌላ ነገር ቢፈጠር እኮ በኋላ ድርጅት አስገብተው ወይ አልሰጥ ብለዋት ነው የሚባል ነገር ይዘሽ ውጭ አለች። ከዛ ስትለኝ አብራኝ የነበረች ያቺ አገናኘችኝ። ነይ ውጭ አለችኝ። እሺ አልኳትና ወጣ። ውጭ ደጅ ግቢ ውስጥ ይዛኝ ገባች። ቁጭ አለች። ከዛ ስም ያለችኝ ልጁ ይሄ እኮ ማለት አንቺ እንደ አንቺ በቃ አንቺ ተወለድሽው በላይ ነው እነሱ ለእነሱ የሚሆኑት። ለምንድን ነው እንደዚህ የምትሆኚው? ልጁ ይሂድ በቃ ለልጁ አንቺ እንደ አንቺ መሆን የለበትም። አንቺም ጥሩ ህይወት አይኖርሽም፣ እሱም ጥሩ ህይወት አይኖረውም። አስተዳደግ ቢያድግም እንዳይሆን ያድጋል። ይሂድ ተይው አለችኝ። ከዛ ተቆጣችኝ። እኔን ሰጥቼ ምን ሆንኩ ቁጭ ብዬ አይደለም ወይ ስትለኝ፣ ከዛ እሺ አልኩና ዝም አልኩኝ ገባሁ። ከዛን ትተሻል ስትለኝ አዎ ትቻለሁ። ከዛ ይዛው አስገባችው። ከዛ ወደ ቤት መጣሁኝ። ከዛን በኋላ ድርጅቱ ወስደናል፣ ነይ ተፈለሽ በ15 በ15 ቀን እየመጣሽ ማየት ትችያለሽ አለችኝ። ከዛ ባለችኝ በ15 ቀን ቆጥሬ ሄድኩ። ስሄድ ተዛጅሽን ታጠቢ የሚቀባ ተቀባቢ አለችኝ። ተቀባባሁ፣ ገባሁ በፎጣ ጠርቄ። ከዛ እንደዚህ ተኝተዋል። ስገባ ብዙ ህጻኖች ናቸው። ነጠላ አልብሷቸው ነጥለው እንዲህ ተኝተዋል። ገለጠችልኝና እስቲ አብስራን ታውቂዋለሽ አለችኝ። ብዙ ወላጆች ፈተና ስላለባቸው ነው እዚህ ውስጥ ገብቶ ፈተና እንፈትናለን። አዎ አለችኝ። ከዛ የአብስራን ታውቂዋለሽ ስትለኝ ምንም ወደዚህ ወደዛም አልፈለኩም፣ ይኸው የአብስራ እዚህ ስላት፣ በጣም ጎበዝ ወላጅ ማለት ይሄ ነው። አስተውለሽም ይዘሽም ስለነበረ ከልብሽ እናት ስለሆንሽ ነው። ብዙ ወላጆች ያንንም ያንንም ያን ብዙ ይሳሳታሉ አለችኝ። ከዛን እያየው እያለ ከዛን በሁለተኛው ልሄድ ስል ደወሉና 10 ፎቶ ልከናል ውጪ፣ እንግዲህ እድሉ ከሆነ ከ10ሩ አንዱ ያብስራ ነው አለችኝ። እሺ ብዬ ተዛ ስንደውልልሽ ነው አሁን የምትመጪ አለችኝ። ስጠብቅ ስጠብቅ ከዛ ደወለች። ከዛ ደወለችና 9 ፎቶ ተመልሷል፣ ያብስራ ግን አሳዳጊ አግኝተዋል አሜሪካን ውስጥ አለችኝ። እሺ አልኩኝ። ከዛ ልደታ ሄደሽ ፈርሚ፣ ፍርድ ቤት ፈርሚ አለችኝ። አዎ ፍርድ ቤት ሄድኩኝ። ፍርድ ቤት ሄጄ ፈረምኩለት። ለመስጠት እሺ እንትንሹ አለችኝ። ፍርድ ቤት ፈረምኩኝ። ከዛ መጣው። ከዛ ናይቸው በዛው ተመልሼ ቤት መጣውኝ። በሳምንቱ እነሱ መጡ ወሳጆቹ። ከዛ ሊወስዱት መጣው። ከዛ ደወለልኝ ድርጅቱና ባለ ድርጅቱ ደውሎ ትንጣ እሷን ሳናይ እኛ ልጁን ይዘን አንሄድም። ለምን የእሷን ማንነት እኛ እዚህ ጋር ማወቅ አለብን። እናቱ ምን እንደሆነች ማየትም ያላትን ነገር ደግሞ ከእሷ መስማት ስለምንፈልግ ትምጣና ነው ይዘን የምንሄድ ብለዋል ሲለኝ ስላሴ እንገናኛለኝ። ከዛ ስላሴ ስጠብቅ መጡ። ከዛ ይዘውት መጡ። ገብተው ምን ብለው ቆይተው ተመልሰው መጡ። ከዛ በኋላ እኛ አንቺን የፈለግነው 5 ዓመት ሲሞላው ልጁ ግዴታችን እኛ ወላጆቹ እንዳልሆን አሳዳጊዎቹ እንደሆንን ማሳወቅ ስላለብን ፎቶ አንስተን መሄድ ስላለብን ነው። አንድ ደግሞ ማስረዳትም ስላለብን አሁን እሱ አድጎ እግዚአብሔር ለዛ አድርሶት ትልቅ ሆኖ ራሱን በሚያክሳት የእነሱ ልጅ አይደለሁም ሊልም ስለሚሰማው ያንን ነገር ግልጽ እንዲሆንለት እኛ አሳዳጊዎች ነው የመጣው ከኢትዮጵያ ነው፣ ይቻት ኢትዮጵያ እናት ናት ብለን መሷ ማሳደግ አቅም ስለሌላት ስለማችል ነው፣ ጠልታህ አይደለም። እና ይሄን ነገር ስላለ እንድናስረዳው ብለን ነው እንችን የፈለግን አሉኝ። ተዛ ያንን አወራን፣ ፎቶ ተነሳን። ስላሴ ቤተክርስቲያን አቅፌው እንደገና ደግሞ እነሱ አቅፈውት እኔ መሀል እነሱ ቆሜ ተነሳን። ከዛ ይዘውት ሄዱ።
ይሄ ስላሴ ቤተክርስቲያን ነው?
አዎ ይሄው ይሄ ነው
አይደለ? አሁን ስትነግሪኝ የመጨረሻ አንቺ ያልሽው።
አዎ ይሄው እዚህ ጋር ቆሜ እንደዚህ እነሱና ስቆመው ተነሳን። ደግሞ እንዴት ነበር እኔ ደግሞ እነሱ አቅፎት እሱ አቅፎት እንደዚሁ መሀላቸው ላይ ተነስቻለሁ።
አሁን ይሄ ስላሴ ነው፣ ልክ ነው። እሺ።
አዎ ከዛን ይዘውት የዛን ዕለት ሄደ፣ በቃ ወጣ። ከዛን ግን ከዛ ሂዶ በወር ፎቶ መላክ ጀመሩ። እየቀጠሉ እየቀጠሉ እየላኩ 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 ነበር። ከዛ በኋላ ፎቶ መላክም ቆመ። እኔም እዛ የሄደበት ድርጅት እየተመላለሱ ስጠይቃቸው አይ የለም ቆሟል፣ ፎቶ የሚባል ነገር የለም፣ ያብስራ አይላክም። ከነሱ ከሱ ቤት ባይሆን ከሌላ የተላኩት ቦታ ፎቶ እየተላከ ነው እየመጣ ነው እያለኝ ነበር ድርጅቱ። መጨረሻ ላይ ደግሞ ቆይቼ ቆይቼ አንድ ወር ይሆናል አሳልፌ ስሄድ ጭራሽ ድርጅቱ ፈርሷል። እንዴ ድርጅቱ ፈርሷል የት ሄዱ ስለው ዘበኛው አይ ሌላ ቦታ የሱስ ለሌላ ሰጥቶ ሂዷል፣ ያዘችው ሴት ናት፣ እሱንም ወደ ኦሮሞ ሀገር ውስጥ ነው እሷ ያለችው አለኝ። ከዛም በኋላ እና በምን አገኛቸዋለሁ ስስ እንዴት አድርጌ እጠይቃለሁ ስለው እኔ እንግዲህ እሱን እኔ እንጃ መረጃ ካለሽ እንግዲህ እሱን መጠየቅ እንዴት እንደምትችይ አላቅም አለኝ ዘበኛው። ከዛ ተመልሼ በሰዋሰው በሰዋሰው አስጠያቄ የእሷ ያለችበትን ድርጅት የኔ ወንድም አገኘው። ከዛ አገኘውና ከዛ ሂደን ጠየቅናት። ስንጠይቃት አይ እንደው እንትን ውስጥ ፈልጊው ግዴለሽም መቼም አልኳት፣ ቢጠፋ ቢጠፋ እንደው ፋይሉን እንኳ የእሷ የያዘውን ባታገኝ እንትን ውስጥ ሊኖር ይችላል፣ ፈልጊልኝ ባክሽን፣ ተይ ተባበሪኝ ባክሽ ስላት፣ ከዛን አይ የለም የለም እንደዚህ የሚባል ስምም የለ እንደዚህም አይነት ፎቶም የለ አለች። ፎቶን ይዘን ሂደን የጠየቅናት ግን የለም አለች። ከዛን እሺ በምንድን ነው አሁን እኔ እንዴት አድርጌ ነው የማገኘው? ሄደው በዚህ ድርጅት ነው እነሱ የሚያውቁትም ይህን ድርጅት ነው፣ ሌላ የሚያውቁት ነገር የለም። እንዴት አደርጋለሁ ስላት እኔ እንግዲህ እንዴት እንደምታደርጊ አላውቅም፣ ግን እግዚአብሔር ይርዳሽ ለማንኛውም አለች። እግዚአብሔርማ ይረዳል፣ ግን ቢያንስ እንኳን ምን አለበት ፎቶ እኮ ይሄ እንትን ምንድን ነው የሚባለው ምንድን ነው እሱ ውስጥ ሊኖር ይችላል ፈልጊልኝ ስላት እምቢ አለችኝ። ከዛ ስላት ምንም ተስፋም አልሰጠችኝም። ከዛ 7 አመት ሞላው በቃ ተተለያየን። ከዛን ስዞር በኢንተርኔት ቤት ስዞር ምን ስል ምን ስል ምን ስል ምንም ላገኝ አልቻልኩም። ምንም በቃ ዝም ብዬ ግን እዞራለሁ። በቃ ዝም ብዬ እዚህ ቦታ ሂጂ ሲሉኝ እሄዳለሁ፣ እዚህ ቦታ ሂጂ ሲሉኝ እሄዳለሁ እንጂ ምንም ነገር ያገኘሁት ነገር የለም። ከዛን አጋጣሚ የስርጉቴ እህት ተውጭ መጣ። እዚህ ጎረቤት ሄድኩና ቡና እየጠጣው ቁጭ ብለን ማርትዬ አለቻት። አቤት ስትል ባክሽን እቺ አያል እኮ ልጇን ለድርጅት ሰጣት ፈርሶባት በጣም እየፈለገች ብቻዋን እየተንከራተተች ነው እና እያለቀሰች ነው። ለቅሷ ደግሞ የዛሬ ነገ የሚል አይደለም እና ባክሽ በምትረጃት ነገር ካለ ድንገት እዛ አንቺ ስላለሽ የሚሆን ነገር ካለ እርጃት አግዣት ስትላት፣ ከዛን እሷ ምን መረጃ አለሽ አለችኝ። አይ መረጃ ፎቶም አላቸው ዶክሜንትም አላቸው እሱ መረጃ አለኝ ስላት አንጭ አለችኝ። እሺ ብዬ ከዛ ወሰድኩላት። ጠረጴዛ ላይ ድርድር አርጋ ያለውን ፎቶ ምኑንም አንስታ በስልኳ ይዛ ሄደች። ከዛ በሄደች ወር ይሁን እንደዚህ ይሆናል ደወለችና የውጭ ሚዲያዎች አየውኝ፣ ማን ነው የኢትዮጵያ ሚዲያዎች አየው ቁጭ ብዬ ቴሌቪዥን የተከታተልኩና ያያልን ጉዳይ ለእነሱ አሳልፌ ሰጥቻቸዋለሁ። ደውዬ ስጠይቃቸው ችግር የለም ግን አለች፣ አመትም 2 አመትም ሊፈጅ ይችላል። እሱ እንደ እድልና እንደ ቻንሷ ነው እና ወረፋ አለው ብለዋል እና ጠብቂ ብላሻለች አለችኝ። ከዛ እየጠበኩ በሳምንቱ ደውላ ደግሞ ስልክ ቁጥር ብለዋል፣ የእናትየዋን ስልክ ቁጥር። ተዛ ስልክ ቁጥሩንም ላከችላት። የዛ ጊዜ እኔ ስልክ የለኝም ነበር፣ በእሷ ላከችላት በስርጉቴ። ከዛን ደረሳ ስልክ ቁጥሩም ሰጠቻቸው። ያው ከዛ እነሱ ወደ እናንተ ደወሉ። እንዲያውም እኮ እኔ የዛ ጊዜ ማለት ነው የሆነ ቦታ ሂጄ ነበር እንደዚህ ሚዲያ ላይ ልፈልገው ማለት ነው። ከዛን በሱ ሳምንት እንትና ጋር ሄድኩ። ማን ነበረ ኡስማን? ይሄ ወደ እሸቱ አዎ፣ እስቲ እዛ ሄደሽ ጠይቂ ሲለኝ ሰው ሄድኩ። መቼም መሄድ ነው ባሉኝ ቦታ መሄድ ነው። ከዛን ሄድኩና እሱ ደግሞ ጣጣ ብዝት ታደርግብኝ ብታይ እንዲሁ የማይጠይቀኝ ጥያቄ ነው። ሰለቸኝ፣ እውነት ስልችት አለኝ።
በአካል አግኝተሽው?
አዎ።
እሺ።
ተዛን እንደዚህ ሆኖ በዚህ ወርዶ የሞቱ ልጆች ጊዜ ነው ወይ ሰጠሽው? የዛ ጊዜ ውጭ የሄዱ ልጆች ብዙ ያለቁ አሉ፣ የሞቱ አሉ። ምና እንዴ ኧረ ጉድ የፈላ ኧረ በዛ ሲሰለቸኝ ፊቴን አየ መሰለኝ። ከዛ አይ እኛ ድንገት ያስጠይቀናል የሚያስጠይቀን ነገር ስላለን ምናምን አለ። እሺ በቃ ከዛን እንትን አለና ከዛ እንደውልልሻለን አለኝ። እሺ ውልቅ እኔ ከዛ በኋላ ስወጣ ግን አለቀስኩኝ። ልክ ከነሱ በረንዳውን ስደረቅ ጥረ እያለቀስኩ ወጥቼ ልክ በሳምንቱ አንተ አልደወልክም። ከዛ ስርጉቴ ስልክ ተደወለ ነይ አለች። የምን ስልክ ስላት እንትን ያ የማርታ ሚዲያ እነዚህ 22 እነ ኤልያስ ጋር ማን ጋር ስላት ኤልያስ ነው ስሙ የኤልያስ ጋር 22 አለች። ገረመኝ እውነት የዛን ባው ሳይቆይ በሳምንቱ ይሄን አደረሰ ብዬ በጣም ገረመኝና ከዛን ደግሞ ልቀር ነበር እኮ አንተ ጋር ታውቃለህ አይደለም እንዴ?
ልቀር ነገር ነው ቀርተሽ ነው ወይ ልቀሪ ነገር ነበር መሰለኝ።
ልቀር ልቀር ነው እንጂ እሷ አልቀረውም።
እንጂ የመጀመሪያ ቀን አልቀረሽም? በትራንስፖርት ነው እንዴ?
በዛው ቀን መጣሁ አልቀረውም።
እሺ፣
አዎ። ከዛ ደወለች፣ ደውሏል። አሁኑኑ ትምጣ ብሎሻል፣ አሁኑኑ ትድረስ ብሎሻል አለችኝ። የት ስላት 22 የኤልያስ ነው ስሙ እንትኑ 22 ነው ሂጂ አለችኝ። ቆምኩኝ፣ እንደዚያ ግንቡ ላይ ቆምኩና ዝም አልኳት፣ ዝም አልኳት። በቃ ምነው አያል ምንድነው የልጅሽን ነገር አይደለ እንዴ? ምን ይቀር ከፍቶሻል ምናምን ስል ኧረ አይደለም እኮ ስርጉቴ ስላት እና ምን ሆነሽ ነው አለችኝ። አይ ምንም እኔ ያው ድብቅ ነው ስላት ያው ምንም ስላት መሳፈሪያ የለም አለች። መሳፈሪያ የለም ከሌለ የለም በይ በቃ ካለኝ እሰጥሻለሁ ከሌለኝ ተበድሬ ያመጣለሁ። የለም አለችኝ። አዎ ስለዛ ነው። ታዲያ ትናገሪ ምንድነው ዝም የምትይው? ይሄ ቀላል ነገር አደረግሽው። ተናደደችብኝ እሷ ከኔ ይበልጥ እውነቷን ነው ደግሞ። ከዛን ስላት በይ እንቺ ሂጂ በቃ አሁን ልብስሽን ቀይሪና ውጭና ሂጂ አለችኝ። ከዛን ሰጠችኝ መሳፈሪያ። ያው ተሳፍሬ አንተ ጋር መጣሁ። የዕለቱ ቀን ነው የመጣሁት። ያው እናንተ ሚዲያ ቀረብኩኝ። ከዛን ጉዳይሽ ከዛ ወደዚህ ነው የመጣው አልከኝ። ከዛን ያለውን ተዛን ቀረብኩ። እንዴት እንደላኩትን ችግሬ እንዴት እንደነበረ በቃ ያው አሁን ድጋሚ መናገር ያስፈልገኝ
ግን ሞቷል ብለሽ ነበር ታስቢ ነበር?
አዎ፣ እሱንማ ልነግርህ ነው፣ ገና እኮ ነው። ከዛን እኔ በቃ እኔ አለ ብዬ አላስበውም። እውነት አሁን እኔ ባለቤቴ ጌቹ አሁን እውነቴን ነው የምልህ በጣም በቃ ከቤት ውስጥ ላለ ያጽናናኝ ሰው እሱ ነው። እውነቴን ነው የምልህ። አትሟርቺ ይለኛል። አትሟርቺ ልጁ አለ፣ ልጁ ደህና ነው። እንዴ ምን ሆነሽ ነው? ልጁ ደህና ነው፣ አድጎ ደህና ትምህርቱን እየተማረ ነው የተቀመጠው ልጁ ምንም ነገር አልሆነም። አንቺ መጥፎ ነገር አታስቢበት በልጁ ይለኛል። አይደለም ዋና ውሃ እኮ እሱ ይወዳል፣ ዋና ይዋኛል ብለዋል። እዚህ ላይ ይኸው አለ። ዋና ሲሟኝ ሞቶ ነው ወይ ደግሞ እዛ ኢትዮጵያ ይወዳል ልጆች አሉ እነሱን ይወዳል ብለዋል። ወይ ደግሞ ሂዶ ተለይቷቸው ሂዶ ጠፍቶ ነው ሞቶ ነው። በቃ እኔ ምንም ላብስራ አሁንም ደግሜ የምናገረው እኔ አለ በህይወት የሚል አባባል የለኝም። እውነቴን ነው የለኝም። በቃ ተስፋ የመቁርጥ አድርጌ ነው እንትን ያለ። አንደኛ ጠፍቶባቸዋል፣ ሁለተኛ ዋና ይወዳል ሞቷል። በቃ ይሄ ነበር የኔ ሀሳብና ሌላ የለኝም ሀሳብ ይሄ ነበር። ግን እግዚአብሔር መልካም ነው። ተዛን መጣሁ እናንተ ሚዲያ ቀረብኩኝ። ከዛ በወሩ ነው ያመጣሃት አንተ እና ስታስበቀኝ እኔ እንደው ዘኒ ራሱ እስቲ ደውለሽ ጠይቂው አይ ዘኒ ተኝ በእናትሽ እኔ አልደውልም፣ እኔ ሰውም አልጨቀጭቅም፣ ራሴም ደግሞ አልደውልም ስላት ግድ የለሽም ደውዪ ኤልያስ ምን ይላል ኤልያስ እኮ የቧ ሰው ነው ደውዪ የቧ እንዴ ሰው እንዲሁ አታውቂም እንዴ ኤልያስ አሁን ደወልሽ ብሎ ይሰለችሻል?
በወሩ ነው
ያውም ልጅን ያክል ነገር ፍለጋ ላይ እያለሽ ደውዪ እሺ ደውዬ አንድ ቀን ስጠይቅህ አይ ቆይ እስቲ እየጠበቅን ነው ተስፋ አለን እግዚአብሔር መልካም ነው መልካም ያደርጋል አያል ምንም ችግር የለም ይሄንን አልከኝ። ከዛ አልደውልም ብዬ ትቼ ከዛን አንድ ቀን ደወልክና አያል አልከኝ አቤት አልኩ። እስቲ የእንትን አይዞሽ ያሉሽን ሰዎች ታመሰግኛለሽ እና ገና አስመስለሽ ቤቱን ጠብቂን ቡና ምናምን አፈላልተሽ ዳቦ ፈንድሽ አድርገሽ አልከኝ። እንዴ የልዬ ተገኝቶ ነው እንዴ ስልህ አይ እሱ ገና ነው የለም አልመጣ አልተገኘም፣ ግን ታመሰግኛለሽ ሰዎቹ ማመስገን ስላለብሽ ታመሰግኛለሽ። እሺ ደስ ይለኛል።
ትንሽ ሳንቲም የሰጡሽ ነበሩ ወቅቱ ለዛ ማለት ነው።
አዎ። ከዛ ለገና ስንገናኝ መጣችሁ ገባችሁ ቡና ዳቦ ነበረ። ከዛን ጎረቤት ጥሪ አልክ። እኔ ጎረቤት ምን ሊያደርግ ነው የምጠራው እንዴ? አልተገኘ ወይ ምንድን ነው ለምንድን ነው? በቃ እኔ የዛ ጊዜ ራሱ ሀሳቤ ሌላ ነበር። እውነት ጎረቤት ጥሪ ቤቱን ሞቅ ያርጉ ምናምን ሲል እንዴ ምን ሊነግረኝ ነው?
ይዞት መጥቶ ነው?
አረ ይዞት መጥቶ ነው። ይዞት መጥቶማ ጥሩ ሀሳብ ነው። እኔ ያሰብኩት ሌላ ሀሳብ ነው። እውነት እውነት እኔ ሞተ ሊል ነው ሰዎቹን አብዝቶ ሊነግረኝ ነው።
ምን ነበር ያሰብሽው? ዳቦ ጋግሩ ቡና አፍሉ መቼም አንልም።
በቃ አይ እኔ የዛን ጊዜ አልነበር እንደዚህ አልነበረም ታውቃለህ ይልዬ መቼም እና እኔ ያለውም ሀሳብ እዛው ስለነበረ ሀሳቤም አሁንም እዛ ነበረ የነበረው በዛ ጊዜ። ከዛ ስል ደግሞ ያበሻ ቀሚስ ለበሽ፣ ያበሻ ቀሚስ ለበሽ ለምንድን ነው የሚለው? እኔ ብቻ እኮ ነው የማወራው ውስጤን ከውስጤ ጋር አይደል? ያበሻ ቀሚስ አለ ልበሽ ለምንድን ነው የምለብሰው እንዴ? ተገኝታ ስል አልተገኘም ብሎኛል። ለምንድን ነው የሚለኝ? እሺ ደስ ይበል አይደለም ያልኩህ? እንደውም ታስታውሳለህ? በቃ አንተ ታልክ ደስ ይበል ብዬ ከዛ ያበሻ ቀሚስ ለብሼ ቁጭ አልኩኝ። ከዛ ጎረቤቶችም ገቡ ቁጭ አሉ። አንተም እዛች ጋር ነበር የተቀመጥከው። ከዛን እያወራ እንዴት ነው በዓል ጥሩ ነው ወይ ምን ተጫወትን፣ ገናስ እንዴት ነው? ጎረቤቶቹንም ጠየካቸው። እኔ ፋንዬንም ፍርዬንም ሁሉንም ጠየክ ነበር። ጎረቤት የዛ ጊዜ ግጥም ብሎ ነበር። እንደው ዛሬ ነው የጠፉት። ከዛን ተዛ አያል አልከኝ። እኔ እኛ ጋር እኛ ሚዲያ ላይ መጣሽ ደርሰሽ ከተመለሽ በኋላ ምንድን ነው የሚሰማሽ ስትለኝ እኔ የልዬ እኔ እንደውም እናንተ ሚዲያ ደርሼ ከተመለስኩ ከልጄ ጋር ነው ማድረው በልሜ እና ብዙ ጊዜ በልሜ አየዋለሁ ከዛ ሚዲያ ከመጣው ጀምሮ እና እንዲያውም ለጎረቤቶችም ተናግሬያለሁ ከልጄ ጋር እንደማድር እና እንደውም በቃ እዛ ደርሼ ከመጣው ጥሩ ጥሩ ነገር ነው በእውኔም በልሜም የማየው እውነት ተሱ መጦ አቅፌው ምናምን ሁሉ ነው የማየው ነበር። እሺ አሁን እንዴት ሆኖ ነው እስቲ ሳይው ቁጭ ብለሽ ሳይው ስትለኝ እኔ ልዬ ቁጭ ብዬ ስስለው የሚታየኝ ትልቅ ሆኖ አድጎ በቃ እኔ የሰጠሁትን የነበረውን ነገር ሁሉ ያለውን እንትን ትልቅ ሆኖ ቆንጆ ሆኖ ተምሮ በቃ በሰዓቱ እኔ ጋር ለኔ እጅ ሲገባ ለኔ ሲሆን ነው የማየው ስልህ ጥሩ ሀሳብ ነው አያል ጎበዝ ነሽ አልከኝ። ከዛን አሁን እሺ አሁን በቃ ብታዩ ታውቂዋለሽ ወይ አልከኝ። አሁን ብታዩ ታውቂዋለሽ ስትለኝ እንዴ አውቀዋለሁ፣ አዎ ባየው አውቀዋለሁ ስል ይችን ስል አንተ ሞባይሉን እዛ ጋር ይዘህ ነበር እንደዚህ መለሰስክና እሺ ይሄንን ሰውዬ ይሄን ሰውዬ ነው ያልከኝ፣ ይሄንንም ልጅ አይደለም ያልከኝ፣ ይሄን ሰውዬ ታውቂዋለሽ ስትለኝ እንደ ሌባ ንጥቅ እኮ ነው ያደረኩት ስልኩን እንዲህ አድርጌ ንጥቅ ያደረኩና ከዛን እንደዚህ እንዴ አልኩኝ። እንዴ ነው ያልኩት። እኔም ያልኳትንም አልረሳትም። እንደዚህ ያየውና እንዴ እንዴ እያልኩ እንዲህ ሳይ ተሳ ውይ የልዬ አልኩኝ። ከዛ ውይ የልዬ ልጄ ነው እንዴ ስል አዎ አያል ልጅሽ ነው ልጅሽ ነው አልከኝ። ከዛን አቀፍኩ። ተዛን ደረቴ ላይ አድርጌ ሳምኩኝ።
ይህን ሰውዬ ታውቂዋለሽ እንዴ?
በኢየሱስ ውይ የልዬ
የልጅሽ ፎቶ ነው።
ከዛም አለቀስኩ፣ እልል አልኩ። አንተም አይዞሽ ቆይ እንደዚህ አይደለም ሌላም ፎቶ አለ ስትለኝ እንኳን ትዕግስት አልነበረኝም ለዛ ጊዜ እና ከዛና ጎረቤቶቼንም ሳምኩ፣ እናንተንም ሳምኩ።
ሀሴት አደረግን።
አዎ ከዛ ብዙ ነገር እንትናል። ይሄ ነው የልዬ።
ከዛ በኋላ ይመስለኛል ያው እኛ በሌለንበት ተገናኛችሁ በዋትሳፕ መሰለኝ አይደለም? አወራችሁ?
አዎ በእንትና በስርጉቴ፣ አዎ በስርጉቴ ደውለው ተዛን በሱ ተነጋገርን። አየኝ አየሁት። እናትየዋም ነበረች፣ እሷም አየችኝ። እንደውም አልቅሳለች እናትየዋም፣ እሱም አልቅሷል። በሞባይል በሷ በስርጉቴ ታይተናል። ከዛን ያው በአስተርጓሚ ተነጋገር። ያው እናትህ እንደሆነች ታውቃታለህ ወይ ስትለው አዎ አውቃለሁ፣ አስረድተውኛል። ፎቶዋም አለ አያታለሁ። አሁን ደግሞ ያው በአካልም በተጨማሪ ደግሞ ያው ባደኩ ሰዓት በዚህ ሰዓት ፎቶዋ ተልኮ ለልደቴ ሁሉ ተልኮልኝ ያው እሷ እንትን ያው የልደቴ ቀን ነው የተነገረኝ ብሎ ተዛ ነገረ።
የመጡ ቀን እንዴት ነበር? አሁን ቅድም ቀረጻ ላይ ከመግባታችን በፊት እየነገርሽን ነበር። ይሄ ሱቅ ጀምሮ ያለውን ነገር ንገሪኝ።
አዎ እኔ ያው ዝግጅቱን አዘጋጅቼ ይመጣሉ እንመጣለን ብለውኝ።
መቼ እንመጣለን አሉሽ? መጀመሪያ
በ19 ሰኔ 19። ሰኔ 19 እንመጣለን አሉ። ባሏት ቀን ነው እዚህ ቤት የገቡት። ሰኔ 19 ነው የመጡ እኔ ጋር።
ሲመጡ እዚህ ነበርሽ? እስኪ እሱን ንገሪን፣ እንዴት ነበረ? ጎረቤቱ ነበረ ወይ?
ሲመጡማ እኔ ዕቃ ልገዛ ሱቅ ቆሜ ሱቅ እያለሁ
እዚህ ደጅ ላይ ያለው ሱቅ ነው?
አዎ እዚህ ደጅ ላይ ያለው መውረጃችን ያለ ኮሚናል ሱቅ። ከዛ እዛ ቆሜ ከዛ ከኋላ ያዘኝ እሱ። ከዛ ከኋላ ሲይዘኝ እኔ እንደዚህ መለስ ብዬ ሳየው እሱ መሆኑን አላወቅኩትም። ከዛን እንደዚህ ብዬ ማየት ስጀምር እነሱን አየኋቸው። ከዛ ግን እሱ ያን ሁሉ ሲሆንም እሱ አልቆየም። እኔ ቅፍ አድርጎ እንደዚህ አቅፎ ነው እሱ እንደዚህ ቅፍ አድርጎ እዚህ ላይ አንገቱን ደፍቶ አቅፎኝ ስሞኝ፣ እሱም አልቅሶ እኔም አልቅሰን ከዛ በኋላ እነሱንም እዛው አሳምኳቸው፣ እዛው ሰላም ተባባልን። ከዛ ተያይዘን ወደ ቤት ገባን። አብረን የገባነው ቤት።
እናቱም አባቱም መጥተዋል።
እናቱ፣ አባቱ፣ ሁለት እህቶቹ አምስት ናቸው። አዎ አምስት ቤተሰብ ሆነው ነው የመጡት። ከዛ መጡ ልል ብለው ተቀበሏቸው። እኔም አብሬ ነበር የገባሁት እንደ እንግዳ ሆኜ። አዎ ኧረ ቤቱ ምን ጨንቆ እዚህ ውጭ ነው ሰው የነበረው። እውነት ቀጤማቶ ውስጥ ተታች መንገድ ድረስ ነበር የገባው። ኧረ ተወኝ ለየት ያለ ነበር። ተዛን ገቡ ልላልን ተቀበልናቸው በጣም በደስታ፣ በጣም በትልቅ ደስታ፣ እውነት በትልቅ ደስታ ነው ጎረቤቶችም የተቀበሉልኝ። እነሱም ደስ ብሏቸው መጡ። ከዛን በጣም ተደስተን አብረን ስንጫወት ውለን እና ቤተሰቦቹ በጣም እግዚአብሔር የባረካቸው እግዚአብሔር የወደዳቸው እውነት በጣም የተመረቁ የተባረኩ ቤተሰቦች ናቸው አሳዳጊዎቹና በጣም ነው ደስ ያለኝ። ማንም እንደዚህ አያደርግም። እውነቴን ነው ልዬ አሁን አድጓል፣ አስተምረነዋል፣ አሳድገነዋል። ጊዜው በሚደርስ ድረስ ይሂድ ማለት እነዚህ ሰዎች አያቅታቸውም የሚባልም ነው። ደግሞ ግን በእነሱ ደግሞ ስታየው በጣም ከባድ ከባድ ባለውለታዎቼ ናቸው። በዚህ ሰዓት ለእኔ አንጥተው ማሳየታቸው በጣም የሚደነቁ የሚመሰገኑ በጣም የማደንቃቸው የማመሰግናቸው ቤተሰቦቼ ናቸው። እኔ
ስንት ቀን ቆዩ አዲስ አበባ ሲመጡ? እንዴት ነበረ ሁኔታው? ለምሳሌ እነ ኢዮብን ጎረምሳውን እነሱን ሲያይ ምንድን ነበር የነበረው ስሜት እንዴት ነበረ?
አረ በጣም ነው ደስ ያላቸው እነሱ ራሳቸው። በቃ ቤተሰብ ማን ነው? እውነቴን ነው የምልህ፣ የመጣውን ሰው ራሱ ለመለየት ቤተሰብ ማን ነው የሚሉ ሰዎች ናቸው። እውነት አዎ፣ በቃ ቤተሰብ ማን ነው ከዚህ ውስጥ ቤተሰብ ወይስ ጎረቤት፣ ይሄን ሁሉ ለይተው የጠየቁ ሰዎች ናቸው።
እንዳለ ቤተሰብ ነው።
አሁን የኔ ወንድሞች ሁሉ መጠው ነበር። ማንም የቀረ ወንድሞች መጠዋል። አክስቴ እስተ ልጇ እስተ ልጆቿ መጠው ነበር። እነሱን ሁሉ ለይተው ጎረቤትን ዘመድን ለይተው ጠይቀው ተዋውቀው ነው የሄዱት። እውነት በጣም እሱ ራሱ ጠይቋል። ከዚህ ውስጥ ዘመድ ማን ነው? ጎረቤት ማን ነው?
እንዳለ አጎቶቹን አክስቶቹን ሁሉ።
አዎ እነዚህ አክስቶች ናቸው፣ እነዚህ አጎቶች ናቸው፣ እነዚህ ቤተሰብ ናቸው፣ እነዚህ ደግሞ ጎረቤቶች ናቸው። እኔ ሳለቅስ አብረው ያለቀሱ፣ ሲቸገር አብረው አይዞሽ አሉኝ እነሱ ናቸው። በቃ ለይተው እነሱ ይሄን ሁሉ አውቀው ነው እነሱ የእሱ ቤተሰቦች ማለት ነው። እውነት የልዬ በጣም ምርጥ ሰዎች ናቸው።
አዎ የእሱ ቤተሰብ አሳዳጊዎች ያው ደህናዎች እንደነበሩ ያኔም አውርተናል።
ውይ በጣም በጣም
ምክንያቱም እንደነገርኩሽ ከዚህ ከጉዲፈቻ ጋር ተያይዞ አብዛኞቹ ልጆች የሚወስዱ ሰዎች ባህላቸውን እንዳያውቁ ቤተሰብ ሞቷል ምናምን ነው ብዙ ጊዜ የሚሏቸው።
በጣም
የያብስራን ግን የምታስታውሺ ከሆነ ፎቶዎቹ ላይ በሙሉ ኢትዮጵያዊነቱን እንዳይረሳ አረንጓዴ፣ ቢጫ፣ ቀይ scarf ያለው ባህላዊ ልብስ እያለበሱ አማርኛ የሚያወራ ሰው ደግሞ አለ አይደለም?
በጣም በጣም
አማርኛም እዛው አይደለም አስተርጓሚ የሚያስተምረውም እንዲያውቅ እና
አዎ አስተርጓም እንትን እንዲያውቅ ነበር ያደረግነው አሉ። ግን እንዲያውቅ አድርገነው ያው ሰውየው ወደ ሌላ ቦታ ስለሄደ ያው በመሀል ሲያቋርጥ ረሳውና አይችልም አማርኛውን አሉ።
ብዙ ረሳው።
አዎ ያ ነው።
መልካም፣ ትልቁ ነገራችን እሱ ነው። እንኳን ደስ አለሽ። የምታስታውሺ ከሆነ በቆይታችን ጊዜ ጊዜ ይወስድ ይሆናል እንጂ እግዚአብሔር ሲፈቅድ ሁሉ ነገር ይሆናል ተባብለን ነበር።
አሜን አሜን። አዎ
ያኔ እንደውም ዝም ብሎ ይከፋሽ ነበር፣ ከአንዳንድ ነገር የሚከፋሽ።
አዎ ውይ በጣም እኔ እንዲያውም ኧረ አንተ አትለው ምን እለዋለሁ። እኔ የዛ ጊዜ አያል አልከኝ፣ አይዞሽ ሊነጋ ሲል ይጨልማል፣ አይዞሽ ይሄ ቀን አሁን ከዚህ ቀን በኋላ ብርሃን ይሆናል፣ ብርሃን ነው እንጂ ጨለማ አታይም ብለኛል። እኔ ትናንትም ብየዋለሁ ለእሷ ራሱ ኤልያስ እንደዚህ ብሎኝ ሁሉ የሚለኝን ነገር መቼም አልረሳውም ብዬ ትናንት ራሱ አንስቼዋለሁ። እና አይዞሽ ከዚህ በኋላ ጨለማን አታይም፣ ብርሃን ነው የምታየው፣ ብርሃን ነው የሚሆነው አልከኝ። ከዛ የዛለት እንዳውም ስመጣ አንተ ጋር ተዚህ ስርጉቴ ናት ያን መሳፈሪያ ትራንስፖርት የሰጠችኝ። ከዛ ደግሞ ስመጣ አንተ አያል አይዞሽ ምንም ማለት አይደለም፣ በዚህ ውስጥ ሀሳብሽ እንዳትጨነቂ፣ ጭንቅላትሽ እንዳታስነኪ፣ ነገ ቀን ሁሉ ያልፋል፣ መልካም ቀን ይመጣል። ቀን እኮ ችግር ይቸገራል፣ የችግር ቀን ደግሞ ያልፍና ደስታ ይሆናል አልከኝ። ከዛን ስመጣ ትራንስፖርት ይሁንሽ ብለኸኝ ሳንቲም ሰጠኸኝ። 150 ብር ነው የሰጠኝ። አውቃለሁ። ኧረ ለምን ይቀራል እንዴ? እኔ ስርጉቴ ከዚህ እኮ 100 ብር ስትሰጠኝ እኔ እኮ 10 ብር አጥቼ ነው በዛ ሰዓት የልዬ እኔ ስለማውቀው። እኔ እኮ ለአንተ ለሰው ብደብቀው እኮ ለእግዚአብሔር አይደበቅም። እውነት ለእግዚአብሔር ደግሞ የማደብቀው ነገር ለሰው ብደብቀው ባደብቀው ምንም ማለት አይደለም። ይሄ በማንም ላይ የሚኖርም ያለም ነው። ከዛን መጣሁኝ። ከዛ መጥቼ ግን ጆሮዬ ቆሟል። በቃ ጥበቃ ዛሬ ተገኝቷል፣ ዛሬ ተጠራው፣ ነገ ተደወለ፣ ጥበቃ እንቅልፍ የለም፣ እንቅልፍ የለም ነበር እውነት የለም።
ዛሬ ተገኝቷል። እውነት ነው። ከባድ ነው በጣም ከባድ። አዎ እንግዲህ አሁን ዛሬ ዋነኛውም ነገር የመጀመሪያው ሰበብ የሆኑንን በሙሉ የስርጉትን እህት ትልቁ ነገር ያው ምክንያት ያደረገን እግዚአብሔር አለ አይደለ?
እውነት ነው። ውይ በጣም
እሱንም ሁሉንም ያን ያገዙሽንም አሁን እንዳልሽው የደወሉልሽ ባታውቂያቸውም በጸሎት ያሰቡሽን በሙሉ ሁለቴ ሶስቴ እንደዛ ስታለቅሽ ማለት ነው። ትልቁ ነገር ዛሬም የተገናኘንበት ትልቁ ዓላማ የአብስራን አግኝቼዋለሁ፣ የዘመናት ብሶቴ የዘመናት ጸጸቴ ተገኝቷል፣ አመሰግናለሁ። ከዚህ በኋላ ደግሞ ያለውንም ነገር እግዚአብሔር እንዲያሳምረው ጸልዩልኝ፣ አመሰግናለሁ እንድትይም እና ያለሽንም ደስታ እንድናይ ነው። እኔ በዚህ አይነት ሁኔታ እንደገና መገናኘታችን ደስ ብሎን እየሳቅሽ መገናኘታችን በጣም ደስ ብሎኛል። ከዚህ በኋላ ደግሞ እግዚአብሔር ሲፈቅድ ደግሞ ሲመጡ ደግሞ እንገናኛለን። ያን ስለዚህ በጣም ነው የምናመሰግነው። ዛሬም ስንመጣ ቡና አፍልተሽ ነው፣ ዳቦ ጋግረሽ ነው፣ እንደዚህ ያልጠበቅንም እኛ እንኳን ቡና አፍልተን ሰውን እንኳን ደስ አላችሁ ደስ ብሎኛል እንድትይ ነው። በዚህ አጋጣሚ ማመስገን የምትፈልጊያቸውን ሰዎች በሙሉ አመስግኝና ሌሎች ሀሳብ ያላቸውን እሰማለሁ፣ መናገር የሚፈልጉ ካሉ።
እሺ፣ እኔ ተነስቼ ላመስግን።
ኧረ ግድ የለም ቁጭ ቁጭ። አይ ችግር የለም ቁጭ። እኔም ቁጭ። ባለፈውም ተነሳሽ እንዴ?
አየልኝ እኔ አሁን ሁሉ የማመሰግነው ሁሉ ነው፣ የማላመሰግነው የለኝም። ግን አሁን መቼም እግዚአብሔር ያለው ሁሉ ይሆናል። እግዚአብሔር ምክንያት አድርጎ ነው አንድ ነገር ሲያደርግልህ፣ ሰውን ነው ምክንያቱ፣ መልእክቱም እግዚአብሔር በሰው ስለሆነ አሁን ይችን ሰው ከዛ አንጥቶ እዚህ አገናኝቶኝ ስርጉትም ለኔ ተጨንቃ ለኔ አስባ ያንን ነገር አንስታ እሷ ፊት አናግራኝ ያንን ፎቶ ያንን እንትን አንስታ ሂዳ ያቺ ደግሞ እዛ ደርሳ እንደ ራሷ ጉዳዩ አድርጋ እንደ ራሷ ችግሯ አድርጋ ያንን ነገር ለቁም ነገር አብቅታ እዛ ሚዲያ ላይ ልካልኝ እዛ ቦታ አድርሳ ላገናኘችኝ ለዚህ ላበቃችሁ ለማርታ ለስርጉቴ በጣም ምስጋናዬን አቀርባለሁ። እስከ መቼ ዘላለም አመሰግናለሁ። ለሚኪ ባለህበት ዘር ለምልም። እውነት እኔ ተደሰትኩት እናንተ ተደሰቱ። ለኤልዬ ለማን ነው እናንተ ጋር የነበሩ ጻድቃንዬ፣ ዮናስ አይደል? ዮናስ ለእናንተ ለሁላችሁ አሁን ላልኳችሁ ሁሉ በጣም እኔ እንደተደሰትኩ ደግሞ እናንተ አሁንም ደስተኞች ናችሁ። ከዚህ የበለጠ ደግሞ አስደስቷችሁ እግዚአብሔር የሚያስገርም ደስታ ይስጣችሁ፣ እድሜ ጤና ይስጣችሁ፣ ባላችሁበት ኑሩልኝ። እኔ ደስ ብሎኛል። ልጄን አግኝቻለሁ፣ ተገናኝቻለሁ። እስከ ቤት ይዘው መጠው ዘመዶቹ አሳዳጊዎቹ አገናኝተውኛል። እነሱንም በጣም አመሰግናለሁ። እድሜ ጤና ይስጣቸው። ማንም ያደረገውን አድርገውልኛል። ልጄን ከምንም በላይ ከዛ ድረስ እዚህ አምጥታ ያሳዩኝን አመሰግናለሁ። አሳድገውም አስተምረውም ከዛም አልፎ እድሜውን ሳይጠብቁ ሰዓቱን ሳይጠብቁ አምጥተው ላሳዩኝ ለስራ ቤተሰቦች በጣም አመሰግናለሁ። ያብዬም እወዳለሁ ስላገኘሁህ ስላየሁህ በጣም ደስተኛ ነኝ። እኔ እናትህ አየለች በጣም ነው ደስ ያለኝ አብዬ እና አይዞሽ ያላችሁኝ በኢትዮጵያም በውጭም በሁሉ ቦታ እኔን ሚዲያ ያላየ እኔን ሚዲያ ያልጠየቀ እኔን ደውሎ ያል አይዞሽ ያላለ የለምና ሁሉም ያላችሁኝ ሁሉ በጣም ደስ ብሎኛል። ልጄን በአካል አግኝቻለሁ። ደስ ብሎኛል። ደስ ይበላችሁ።
Thank you አያል፣ በጣም ከልብ አድርገን ነው የምናመሰግነው። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ የአብስራ ቤተሰቦች በጣም የተለዩ ናቸው። ቅድምም እያልኩ ነበረ። በጣም ያው በብዙ እሱን በመከታተል ሂደት ውስጥ መሀል በምን ያህል መጠን ኢትዮጵያዊነቱን ሳይለቅ እንደሚያሳድጉት ተጨንቀው ተጠበው የአበሻ ልብስ እያለበሱ የኢትዮጵያ ልብስ የኢትዮጵያ ባህላዊ ልብስ እያለበሱ አማርኛ የሚያስተምረው ሰው ቀጥረው እያንዳንዱን ነገር እያደረጉ በስርዓት ያሳደጉ በጣም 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 የሚከበሩ ቤተሰቦች ናቸው። የሚደንቀው ከመጡ በኋላ እንኳን እየተከታተሉት እንደሆነ ያስታውቃል። ይሄ የአብስራ አልበም ነው። ይሄኛው ከወሰዱት ጊዜ ጀምሮ እስከ 13 ዓመቱ ያለውን ፎቶ እንደዚህ አድርገው በስርዓቱ ጠርዘው በጣም ብዙ በምን ያህል መጠን እንደሚንከባከቡት በምን ያህል መጠን የቤተሰቡ አካል አድርገው እያሳደጉት እንደሆነ የሚያሳይ ነው። እዚህ ጋር ደግሞ ከ13 ዓመቱ እስከ 16 ዓመቱ ድረስ ያለው እንቅስቃሴውን ከቤተሰቦቹ ጋር በሙሉ የሚያደርጋቸውን ነገሮች በሙሉ ያደረጉ ናቸው። ይሄ ጉዳይ ሲነሳ አልተቃወሙም። ልጃችንን ልንቀማ ነው አላሉም። እዚህ ድረስ መጥተው አያልን ከልጇ እንድትገናኝ አድርገዋታል። እሱንም ከወንድሞቹ ከጎረቤቶቹ ጋር እንዲገናኝ አድርገዋል። በወቅቱ የነበሩ ሰዎች እዮብ እንዴት ነህ?
ደህና ነኝ።
ስንት ዓመት ሆነህ አሁን?
አሁን ህዳር 12 ሲመጣ 10 ዓመት።
10 ዓመት ሊሆን ነው። የአብስራን አገኘኸው? ደስ አለህ? እስኪ ምንድን ነው የተሰማህ ንገረኝ፣ ወንድምህን ስታገኘው።
በአካል ስላገኘው በጣም ደስ ብሎኛል።
እንዴት አለህ? ምን አለህ?
እንደዋወላለን። እኔም በጣም ናፍቀኸኝ ነበረ ሲለኝ እኔም በጣም ናፍቀኸኝ ነበረ እወድሃለሁ ምናምን ተባብለን ሄድን።
አሁን ትደዋወላላችሁ?
አ።
ምን ይልሃል?